ቆመን ሁላችንም አሁን የእግዚአብሔርን ቃል የምንሰማበት፣ በሕልውናው ስር የምንቀመጥበት ሰዓት ስለሆነ እጆቻችንን እንዘረጋና መንፈስ ቅዱስን እንጋብዘዋለን። ጋብዙት። ጌታ ሆይ ና ወደዚህ ጉባኤ ተናገረኝ በሉት። ድምፅህን አሰማኝ፣ ክብርህ ይንቀሳቀስ በሉት። በጌታ በኢየሱስ ስም የእግዚአብሔር ክብር ወደ ጉባኤው ይምጣ። አሁን የመንፈስ ቅዱስ ኃይል ይንቀሳቀስ በኢየሱስ ስም። እግዚአብሔር ሆይ በሉ እስኪ፣ ልሰማህ ዝግጁ ነኝ፣ ልሰማህ ዝግጁ ነኝ። ልቤ ተዘጋጅቷል፣ ጆሮዬም ተዘጋጅቷል። በጌታ በኢየሱስ ስም ሃሌሉያ። ዛሬ በጣም የተወደደውን የእግዚአብሔርን ቃል ይዛልን የምትመጣው በጣም የተወደደች እህት በመካከላችን አለች። ለመጀመሪያ ጊዜ እንግዲህ ታወርድብናለች ማለት ነው። ጌታ ስሙ ይባረክ። Really እግዚአብሔር በጣም የሚጠቀምባት እህታችን ነች። ብዙዎችን አስተምራ ለውሃ ጥምቀት አብቅታ ለብዙዎች በረከት ሆናለች። እንደዚህም ወጣቶችን የት እንዳደረሰች አይታችኋል። በእሷ ላይ ስላለው የእግዚአብሔር ጸጋ ጌታን እናመሰግናለን ሁላችን። ስለዚህ ራሔል ጌቱን ወደዚህ እጠራለሁ ማለት ነው። ተቀበሏት። ተባረክ፣ ተባረክ። ጌታ ከአንቺ ጋር ነው።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። በፊታችሁ ደግሞ እንደዚህ እንድቆም የረዳኝን ጌታ፣ ምሕረቱን ያበዛልኝን ጌታ አሁንም ብታመሰግኑልኝ ደስ ይለኛል። ሃሌሉያ። አሜን። ተባረኩ። ሁላችሁም አረፍ በሉ። ተባረኩ። ፓስተርን ስለዚህ እድል ስላበረታታኸኝ፣ ይህንንም እድል ስለሰጠኸኝ thank you ማለት እፈልጋለሁኝ። ጌታ ይባረክ። ሃሌሉያ። እግዚአብሔር ደግሞ መልካም ነው። እግዚአብሔር መልካም ነው። ክብር ለኢየሱስ ይሁን። እግዚአብሔር ይናገረናል። ጀማሪ እንደመሆኔ ዛሬ ጠዋት እዛ ጋር ተቀምጬ ፓስተር ሲያስተምር ጥቅሶቹን ሁሉ ጨረሳቸው፣ ጥቅሶቹ አለቁ፣ ምን ልናገር ነው እያልኩኝ ነበረ። ነገር ግን እግዚአብሔር መልካም ነው። እግዚአብሔር ደግሞ ይናገረናል። አሁንም ክብር ለኢየሱስ ይሁን። ይሄ ወር የምን ወራችን ነው? እስቲ አንድ ላይ በሉ። ጌታ ይባረክ። እግዚአብሔር ይህንን ወር የጸሎት ወር አድርጎ ሰጥቶናል። የጸሎት መሰዊያዎቻችን እየታደሱ ናቸው። ጉልበቶቻችን እየታደሱ ናቸው። ለዚህ ደግሞ እኛ ሕያው ምስክሮች ነን። ክብር ለኢየሱስ ይሁን። እግዚአብሔር ስለሚወደን፣ ስለሚራራልን፣ ስለሚፈልገን ሁል ጊዜ የሚያስፈልገንን ይልክልናል። ጌታ ይባረክ። እንደኛ ደግሞ ቤተ ክርስቲያን የታደለ ሕዝብ አለ ብዬ እኔ አላምንም በግሌ። ለምን? ሃሌሉያ። ክብር ለኢየሱስ ይሁን። በየወሩ የሚያስፈልገንን እየሰጠን እየተቀበልን ከእግዚአብሔር መኖር ሆኖልናል፣ መባረክ ሆኖልናል። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ጌታ ነው። ጸሎታችን መታደስ እንደሚያስፈልገው ስላወቀ እግዚአብሔር ይሄንን ወር የጸሎት ወር አድርጎ ሰጥቶናል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር በጣም ስለወደደን ነው። በነገራችን ላይ ወደ back to the origin እንደሚባለው ወደ ቃሉ መለሰን ባለፈው ወር አይደለ? አሁን ደግሞ ወደ ጸሎት መለሰን። ክብር ለኢየሱስ ይሁን። እኔም ደግሞ በዚሁ ዙሪያ ነው የምናገረው። ዛሬ የተወሰነ ነገር አካፍላችኋለሁ። እንደነገርኳችሁ የተያያዘ ነገር ነው፣ ግን እግዚአብሔር እንደሚናገራችሁ አምናለሁኝ። ክብር ለኢየሱስ ይሁን። የእግዚአብሔርን ኃይል የሚያንቀሳቅስ ጸሎት ብዬ ነው እኔ የምናገረው። የእግዚአብሔርን ኃይል የሚያንቀሳቅስ ጸሎት። ክብር ለጌታ ይሁን። ዛሬ ሁላችሁንም በዚህ ያላችሁትን አንድ ጥያቄ ልጠይቃችሁ እፈልጋለሁኝ። ሁሉም ሰው በዚህ ያለ የሚመለከተው አንድ ጥያቄ ጠይቃለሁኝ። ስለምንድን ነው የምትጨነቁት? ስለምንድን ነው የምትጨነቁት? መቼስ ይሄ ጥያቄ ቀላል ጥያቄ እንደሆነ ይገባኛል። ምክንያቱም ከበቂ በላይ የሆኑ የሚያስጨንቁ ምክንያቶች ባሉበት ምድርና ዘመን ላይ እንደ መኖራችን መጠን ብዙ የሚያስጨንቁ ነገሮች አሉና መመለስ ከባድ አይሆንም ይህንን ጥያቄ። አንዳንዱ ሰው ኑሮ ያስጨንቀዋል። ኑሮ በጣም ያስጨንቀዋል። የዋጋው ግሽበት፣ የኢኮኖሚው ግሽበት፣ የገቢና የወጫችን አለመጣጣም፣ ኑሮ በራሱ የምንበላው፣ የሚጠጡት፣ የሚበሉት የሚያስጨንቃቸው ሰዎች ሁላ አሉ። የቤት ክራይ የማያስጨንቀን ስንቶቻችን እንደሆንን አላቅም። ከዚህ ውስጥ በጣም አንዳንዱ የግሉ ጉዳይ ያስጨንቀዋል። Personal የሆነ ለሰው የማይተነፍሰው ጉዳይ አለው፣ የሚጨነቅበት፣ የሚተክዝበት በጓዳው ሆኖ። ያላገባ ማግባት ያስጨንቀዋል። ያገባ መውለድ ያስጨንቀዋል። የወለደ ልጆቹን ማሳደግ፣ በተለይ በዚህ ዘመን በጣም ብዙ ሰዎች ልጆቻቸው ያስጨንቋቸዋል። Almost ሁላችንም በሚባል ደረጃ የሀገራችን ጉዳይ ያስጨንቀናል አይደለም? ያሳስበናል። ምንድን ነው የሚሆነው ብለን ያስጨንቀናል። እንደገና መጽሐፍ ቅዱስም ሲናገር ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ እንደዚህ ነው የሚለው፣ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ ይህንን እወቅ ይላል። ስለዚህ ዘመኑ በራሱ ምንድን ነው? አስጨናቂ ነው። ለምን? የመጨረሻው ዘመን ላይ ስለምንኖር ማለት ነው። ስለ መጨረሻው ዘመን ተምረናል በሚገባ። እና ይሄ የመጨረሻው ዘመን ያስጨንቃል። ሰዎች፣ አብረውን የሚኖሩ ሰዎች፣ አንዳንዴ አለቆቻችን፣ ጎረቤቶቻችን ሊያስጨንቁን ይችላሉ። ምክንያቱም ምን ይላል? በመጨረሻው ዘመን ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ ይሆናሉ፣ ትምክህተኞች ይሆናሉ፣ ተሳዳቢዎች ይሆናሉ፣ ለወላጆቻቸው የማይታዘዙ ይሆናሉ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች እያለ ይዘረዝራል። ምናልባት ከቤተሰቦቻችን የሆነው ሰው ሊያስጨንቀን ይችላል። እግዚአብሔርን እንዳናመልክ ሊሆን ይችላል። ሰላም ሊያሳጣን ይችላል። ብቻ ብዙ ምክንያቶች አሉ እዚህ ምድር ላይ የሚያስጨንቁ በመጨረሻው ዘመን እንደመኖራችን ደግሞ ማለት ነው። ክብር ለኢየሱስ ይሁን። ነገር ግን መፍትሄ አለ። ሃሌሉያ! ችግር ልናወራ ያልጠራን ጌታ ስሙ ይባረክ። ሃሌሉያ! እስቲ መፍትሄ አለ በሉ። መፍትሄ አለ። ሃሌሉያ! ኢየሱስ ጌታ ነው። ምን ይላል ማቴዎስ ምዕራፍ 6 ቁጥር 25 ላይ? እንደዚህ የሚያስጨንቅ ነገር እንዳለ፣ የምንጨነቅባቸው ጉዳዮች እንዳሉ ስላወቀ ጌታ ኢየሱስ እንደዚህ አለ። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይንም ስለ ሰውነታችሁ በምትለብሱት አትጨነቁ። ምን አትበሉ? አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁም ይመግባቸዋል። የሰማዩ አባታችሁ የኔ አባት ማለት ነው። ክብር ለኢየሱስ ይሁን። ያንቺ አባት፣ ያንተ አባት ፍጥረትን ይመግባል። ጌታ ይባረክ። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስ ስለምን ትጨነቃላችሁ? እያለ ይነግረናል፣ ይወርዳል። እምነት ማጣት እንደሆነ ጭንቀትን የሚያመጣው ታገኙታላችሁ ስትወርዱ ማለት ነው። በመጀመሪያ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ሌላው ይጨመርላችኋል ይላል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እግዚአብሔር ዛሬ ታይቶ ነገ ወደ እቶን የሚጣለውን ሳር እንደዚህ ካስዋበው፣ እግዚአብሔር ወፎችን እንደዚህ ካስዋባቸው፣ ከመገባቸው፣ ሃሌሉያ፣ የእኔ አባት እነሱን እንደዛ ከመገበ እኔንና እናንተንማ እንዴታ! ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ የሚያስጨንቀንን ነገር እግዚአብሔር በእርሱ ላይ እንድንጥል ይፈልጋል። የሚያስጨንቃችሁን ነገር ዛሬ ያስቆዘማችሁን፣ ያስለቀሳችሁን፣ ያስተከዛችሁን፣ እህህ ያስባላችሁን፣ በቤታችሁ ለሰው ማታወሩትን እሱን ዛሬ ምን ይላችኋል እግዚአብሔር? እኔ ስለ እናንተ አስባለሁ፣ የሚያስጨንቃችሁን እኔ ላይ ጣሉት። ክብር ለኢየሱስ ይሁን። እኔ ስለ እናንተ አስባለሁኝ። እስቲ የሚያስብልኝ አለኝ በሉ። ክብር ለኢየሱስ ይሁን። ይሄ የሚያስብልን ጌታ ወረተኛ አይደለም። የሆነ ጊዜ ጸባዩ የሚቀየር አይደለም። ሁልጊዜ እግዚአብሔር የተባረከ ይሁን። ሁልጊዜ ሕያው የሆነ የማይለወጥ ጌታ ስለ እኛ ያስባል። ጌታ የተባረከ ይሁን። ይሄ ሀሳቡ ደግሞ በጎ ነው፣ ፍጻሜ ያለው ነው። ጌታ ይባረክ። መልካም ነው። ኢየሱስ ጌታ ነው። ሃሌሉያ። መልካም የሆነውን ስለ እኛ የሚያስብ ጌታ ስሙ ይባረክ። መልካም የሆነውን ስለ እኔ የሚያስብ ስሙ ይባረክ። እኛ እንኳን ሰዎች ሆነን ለልጆቻችን መልካም እናስባለን አይደለ? ሰዎች ሆነን በምንችለው አቅም መልካም እናስባለን። ልጁን ሊሰጠን ያራራለት ጌታ፣ ያልሰሰተ ጌታ፣ ማለት የፍቅርን ጥግ ያየንበት ጌታ እንዴት አያስብልንም? ያስብልናል። ጌታ ይባረክ። ክብር ለኢየሱስ ይሁን። ፊልጵስዩስ ምዕራፍ 4 ከቁጥር 6 ጀምሮ ስታነቡ እንደዚህ ይላል። ይሄንን በደንብ እናንብበው። ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አሳውቁ እንጂ በአንዳች አትጨነቁ። ጌታ ይባረክ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በኢየሱስ ክርስቶስ ይጠብቃል። ክብር ለኢየሱስ ይሁን። ጌታ ምንድን ነው? ቅርብ ነው። ቅርብ ነው። እንደው ሰማይ ላይ ተቀምጦ ዛሬ ደግሞ በረታች እጭ የሚለን አምላክ አይደለም፣ ማለት ደከመች እጭ የሚለን አምላክ አይደለም ያለን። ስለ እያንዳንዱ ጉዳያችን የሚያገባው፣ ግድ የሚለው፣ ጌታ ይባረክ። የየዕለቱ struggle ኣችን ጉዳዩ የሆነ ጌታ ነው ያለን ማለት ነው። ጌታ ይባረክ። እንደው በጣም ትልቅ ስለሆነ እግዚአብሔር ሰማይ ላይ ቁጭ ብሎ ብቻ በ remote control የሚያስተዳድረን አምላክ አይደለም። ከስትንፋሳችን ይልቅ ቅርብ ነው። ጌታ ይባረክ። ከምናስበው ውስጣችን ያለ ጌታ ነው። ስሙ ይባረክ። ሃሌሉያ። ጌታን እንደዛ እንድናስበው ያስፈልጋል። ከስትንፋሴ ይልቅ ቅርብ ነው። ጌታ ይባረክ። ጌታ ቅርብ ነው። ስለዚህ በነገር ሁሉ፣ ቅድም በዘረዘርናቸው ሊሆን ይችላል፣ ባልዘረዘርናቸው፣ በሚያስጨንቁን በየትኛውም ነገር ምን አድርጉ ነው ያለን? በጸሎትና በምልጃ ከምስጋና ጋር ለእግዚአብሔር አስታውቁ። ሃሌሉያ! ኢየሱስ ጌታ ነው። መፍትሄው እዚህ ጋር ነው ያለው። በጸሎት ማስታወቅ፣ እግዚአብሔር ፊት ወስደን መጣል። ሃሌሉያ! መስቀሉ ስር ወስደን መጣል። የዛን ጊዜ እግዚአብሔር ምንድን ነው ያለን? አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። ጌታ ይባረክ። ክብር እስቲ ለእግዚአብሔር ክብር ስጡ። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! ጌታ ይባረክ። ጌታ ይባረክ። ኢየሱስ ጌታ ነው። ስለዚህ ከጭንቀት ከጸሎት ማምለጫ፣ ከጭንቀትና ከሐዘን ከትካዜ ማምለጫም ነው ጸሎት ማለት ነው። ሃሌሉያ! ክብር ለኢየሱስ ይሁን። በእምነት የሆነ ጸሎት ከዘመኑ ሁካታ የምታመልጡበት፣ የምትሰወሩበት ስፍራችሁ እሱ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ለአንድ ክርስቲያን safest ቦታው ጸሎት ነው። ሁሌ ከአምላኩ ጋር ያለው መልካም የሆነ relationship ማለት ነው። ጌታ የተባረከ ይሁን። እንደዚህ ነው እግዚአብሔር የጠራን፣ ሊያስጨንቀን አይደለም። ሊያስጨንቀን ግራ እንድንጋባ አይደለም። የተጠራንበት መንግስት ግራ የምንጋባበት፣ የምንጨነቅበት፣ confused የምንሆንበት ሳይሆን የምናርፍበት ነው። ክብር ለኢየሱስ ይሁን። የምናርፍበት፣ ሃሌሉያ። ወደ ፍቅሩ ልጅ መንግስት አፈለሰን ይላል። የፍቅሩ ልጅ መንግስት ባህሪው እንዴት ነው ካላችሁ፣ ሃሌሉያ፣ ጽድቅ ነው። በመንፈስ የሆነ ደስታ ነው። ሃሌሉያ። ከዚህ እንድንቋደስ፣ በዚህ ይሄ nature ባለው በእግዚአብሔር መንግስት ውስጥ እንድንመላለስ ተጠርተናል። ተጠርታችኋል፣ ተጠርታችኋል። ሃሌሉያ። ኢየሱስ ጌታ ነው። ጌታ ይባረክ። የእግዚአብሔር መንግስት ጽድቅ ነው፣ ሰላም ነው። በመንፈስ ቅዱስ የሆነ ደግሞ ምንድን ነው? ደስታ ነው። ሃሌሉያ። ልደሰት ተጠርቻለሁ። አይገርምም? ልንደሰት ተጠርተናል። በመንፈስ በሆነ ደስታ። ጌታ ስሙ ይባረክ። ያውም ይሄ በሚያልፍ ነገር፣ በሚጠፋ ነገር፣ በመብል በመጠጥ የሆነ ሳይሆን በእግዚአብሔር መንፈስ የሆነ ደስታ። ሃሌሉያ። ይሄ እድል ፈንታችን ነው። ይሄ እድል ፈንታችን ነው። ርስቴ እንዴት የተዋበ ርስት ሆነ ርስታችን። ለዛ ነው እንደዛ ያለው። ሃሌሉያ። ቃሉ ርስቴ ተዋበችልኝ አለ። ጌታ ይባረክ። ርስታችን የተዋበልን ሰዎች ነን። ክብር ለኢየሱስ ይሁን። ጌታ ይባረክ። ስለዚህ ይሄ የሚሆነው ታዲያ እንዴት ነው? ይሄ የእግዚአብሔር ፈቃድ፣ ይህ የእግዚአብሔር ፈቃድ፣ እስቲ የእግዚአብሔር ፈቃድ በሉ። የእግዚአብሔር ፈቃድ። ሃሌሉያ። ይሄ የእግዚአብሔር ፈቃድ ምን እንደሆነ በመጀመሪያ እናንብብ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 16 ላይ ላንብብላችሁ። ሁልጊዜ በጌታ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። ሃሌሉያ። ደስታ እድል ፈንታዬ ነው። ክብር ለኢየሱስ ይሁን። ሁልጊዜ በጌታ መደሰት እድል ፈንታችሁ ነው። ሁልጊዜ በጌታ መደሰት እድል ፈንታሽ ነው። ሁልጊዜ በጌታ መደሰት እድል ፈንታህ ነው። ሃሌሉያ። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ይሄ ነው የእግዚአብሔር ፈቃድ ለእኛ። ዛሬ እነግራችኋለሁ፣ እናንተ በሽታ ስቃይ ውስጥ ሆናችሁ ይሄ የእግዚአብሔር ፈቃድ ነው ብላችሁ የምታምኑ ሰዎች፣ በእውነት ይሄ የእግዚአብሔር ፈቃድ አይደለም። የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ይሄ ነውና ያለው ቃሉ እንደዚህ ነው። ሁልጊዜ በጌታ ደስ ይበላችሁ፣ እንደገና ሳታቋርጡ ጸልዩ። ደስታችን እዛ ውስጥ አለ። ክብር ለኢየሱስ ይሁን። የእግዚአብሔር ፈቃድ ይሄ ነው ለኛ። ሃሌሉያ። እግዚአብሔር እኛን በማሳመም፣ እኛን በማሸት፣ እኛን በማሰቃየት enjoy የሚያደርግ አምላክ አይደለም። ይሄ የእግዚአብሔር character አይደለም። እንደዛ የምናስብ ከሆነ እግዚአብሔርን አናቀውም፣ አናቀውም። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። በሁሉ ነገራችን እግዚአብሔር መልካም ብቻ ነው። ሃሌሉያ። ክብር ለኢየሱስ ይሁን። ታዲያ ይህንን ሰላም፣ ይህንን ደስታ እንዴት ነው እሱ enjoy የምናደርገው? እንዴት ነው እሱ የምንለማመደው ስንል ምን ብለናል ቅድም ፊልጵስዩስ ላይ? በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን ምን በሉ? አሳውቁ እንጂ በአንዳች አትጨነቁ ይላል። ጌታ ይባረክ። ስለዚህ ጸሎት ወደሚለው እንመጣለን ማለት ነው። ጌታ ይባረክ። ጸሎት በነገራችን ላይ ጸሎት እንደምናስበው ቀላል ነገር አይደለም። እውነቴን ነው የምላችሁ። ጸሎት ማለት mighty የሆነውን የእግዚአብሔርን ኃይል በምድር ላይ የምናሰራበት መንገድ ነው። ታላቅ የሆነውን ከየትኛውም ኃይል ጋር፣ እዚህ ምድር ላይ ካለ ኃይል ጋር የማይነጻጸረውን ሕያው የሆነውን ታላቅ የሆነውን የእግዚአብሔርን ኃይል፣ ክንዱን፣ ብርቱ የሆነውን ክንዱን በምድራችን ላይ፣ በነገራችን ላይ፣ በሁኔታችን ላይ የምናሰራበት የእግዚአብሔር መንገድ ነው። ጌታ ስሙ ይባረክ። ሃሌሉያ። ስለዚህ ጸሎት ቀላል ነገር አይደለም ማለት ነው። ጸሎት የደካማዎች ተግባር አይደለም። ጸሎት ተስፋ የቆረጡ ሰዎች ተግባር አይደለም። ብዙ ጊዜ እንደዛ ይታሰባል አይደለም? እናቶች አባቶችን ጸልዩ እንላቸዋለን። እኛ we'll take care of it፣ እኔ ጉልበት ስላለኝ እኔ ያደርገዋለሁ ነው እኮ በሌላ አማርኛ። ነገር ግን ጸሎት ነው ጉልበታችን ሊሆን የሚገባው። እኔ ቤተ ክርስቲያን ውስጥ ነው ያደግኩት። ጸሎት ጓዳ ያሉ ሰዎችን ባሳለፍኩት ዘመን ሁሉ ማውቃቸው እናቶች፣ አባቶች፣ አቅመ ደካሞች ለምን እንደሆነ አይገባኝም። ከእውነቱ ጋር ስናየው እንዴ እኛም ካልጸለይን እኮ ጉልበት የለንም። ጉልበታችን እኮ ጸሎት ውስጥ ነው ያለው አይደለም? ስለዚህ መጸለይ ያለብን ማለት ነው። ጸሎት ምንም ማድረግ ስለማንችል የምናደርገው ነገር ሳይሆን ማድረግ የምንችለው ትልቁ ነገር ነው። ትልቁ ማድረግ የምንችለው ነገር ጸሎት ነው። ጌታ ስሙ ይባረክ። ትልቁ ማድረግ የምንችለው ነገር ጸሎት ነው። ለምን ካልን እንደተናገርኩት የእግዚአብሔርን ታላቅ ኃይል በምድር ላይ የምናሰራበት መንገድ ስለሆነ ጌታ ይባረክ። እግዚአብሔር መልካም ነው። ሃሌሉያ። እግዚአብሔር እየተናገራችሁ ነው አይደል? ክብር ለእግዚአብሔር ስጡ። ሃሌሉያ። ጌታ ስሙ ይባረክ። እንግዲህ በዚህ ወር ጌታ ስለ ጸሎት በጣም ብዙ ነገር እያወረደ ነው ያለው፣ እየተናገረን ነው ያለው፣ እያገኘን ነው ያለው። ስለዚህ እግዚአብሔር ሊረዳን ወዷል ማለት ነው። እግዚአብሔር ሊያግዘን ወዷል ማለት ነው። ክብር ለኢየሱስ ይሁን። ታዲያ እንደዚህ አይነቱ የእግዚአብሔርን ኃይል ብርቱ ክንድ የሚያሰራው ጸሎት ምን አይነት ጸሎት ነው? ምን አይነት ጸሎት ነው የሚለውን እናያለን አብረን ማለት ነው። እንግዲህ ብዙ በፓስተር ጠዋት የተባለ ነገር አለ። አሁን የመጣችሁም ሰዎች ስላላችሁ እናገራለሁኝ። የመጀመሪያ በጽድቅ የሆነ ጸሎት ነው። በጽድቅ የሆነ ጸሎት። ጽድቅ እንደተማርነው ከእግዚአብሔር ጋር right standing ማለት ነው።
ጸድቀናል በክርስቶስ፣ ነገር ግን በየቀኑ ይሄ ጽድቅ የምንኖረው ጽድቅ ነው። አንዴ ጸድቄያለሁ ብለን የምንተወው ሳይሆን የየቀኑ ጽድቅ ያስፈልገናል። የየዕለቱ ጽድቅ ማለት ነው። የየዕለቱ ጽድቅ ያስፈልገናል እና የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። ቅድምም እንደተማርነው የጻድቅ ሰው ጸሎት ናት በስራዋ እጅግ ኃይል የምታደርገው። ስለዚህ ከእግዚአብሔር ጋር በየቀኑ አካሄዳችንን መንገዳችንን check ማድረግ ያስፈልገናል ማለት ነው። እንደ እግዚአብሔር ቃል ነው ወይ የምኖረው? ትክክለኛ ነው ወይ ከእግዚአብሔር አንጻር ኑሮዬ፣ አስተሳሰቤ፣ ህይወቴ መቃኘት አለበት። ለምን? ጸሎታችን በእግዚአብሔር ኃይል እንዲመለስልን ማለት ነው። ጸሎታችን የእግዚአብሔርን ኃይል የሚገልጽ እንዲሆን ማለት ነው። እና ማቴዎስ ላይም እንደሚናገረው ምንድን ነው የሚለው? ወንድምህ አንዳች በአንተ ላይ ቢኖረው መስዋዕት ላይ እንትኑን ትተህ፣ መባህን ትተህ ሂድ፣ ከወንድምህ ጋር ተስማማ ይላል። እውነቴን ነው የምላችሁ፣ ብዙዎቻችን ይሄ ነው ችግራችን። እንጸልያለን፣ ጸሎታችን ላይ የእግዚአብሔር ኃይል አይመጣም። ለምን? ምንም አይመስለንም ከሰው ጋር ስላለ relationship። እግዚአብሔር concerned ሆኖ ነው የተናገረው። ከእግዚአብሔር ጋር ሰው ከሰው ጋር ሰላም ሲሆን ከእግዚአብሔር ጋርም ሰላም ይሆናል። ከዙሪያችን ካሉ ሰዎች ጋር ሰላም መሆናችንን እርግጠኛ መሆን አለብን ስንጸልይ። በጣም ጸሎትን የሚይዝ ትልቅ ነገር ስለሆነ ማለት ነው። ሚስቶቻችን፣ ከስራችን ያሉ ሰዎችን፣ ሰራተኞቻችንን እየበደልን፣ እያስለቀስን፣ እያሳዘንን መተን እንጸልያለን። እሱ ጸሎት ምን ይሆናል? ይያዛል ማለት ነው። የእግዚአብሔርን ኃይል መግለጥ ያቅተዋል ማለት ነው። ስለዚህ ራሳችንን ሁሌ መፈተሽ አለብን። ሁሌ መፈተሽ አለብን። የእግዚአብሔር ሰውም እንደተናገረው መንፈስ ቅዱስ ራሱ ፈቃደኞች ስንሆን ያበራልናል። የቱ ጋር እንደሆነ የጸሎታችን የተያዘበት ቦታ ያበራልናል። ከዛ በኋላ በክርስቶስ ደም መታጠብ ማለት ነው። መንገዳችንን ደግሞ repent ማድረግ፣ መመለስ ማለት ነው። ማስተካከል ማለት ነው። የዚህን ጊዜ የእግዚአብሔር ኃይል በጸሎታችን ይገለጣል። ሃሌሉያ! ክብር ለኢየሱስ ይሁን። ሌላኛው እንደዚህ ኃይልን የሚያደርግ ጸሎት በኢየሱስ ስም የሚጸለይ ጸሎት ነው። በኢየሱስ ስም የሚጸለይ ጸሎት ነው። እስቲ ከጎናችሁ ያለውን ሰው አብ ያለ ኢየሱስ አያውቅህም በሉት። በቃ እውነቱ እሱ ነው። አብ ያለ ኢየሱስ እኛን አያውቅም። በክርስቶስ ኢየሱስ ውስጥ ነው ያለነው። በክርስቶስ ከሆንን ግን ጸሎታችን ሊከለከል አይችልም። በኢየሱስ የምንጸልየው ጸሎት፣ በስሙ የምንጸልየው ጸሎት ሊከለከል አይችልም። ለዚህ ነው ዮሐንስ 16:23 ላይ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። ክብር ለኢየሱስ ይሁን። ዛሬ እነግራችኋለሁ፣ እናንተ በጣም ብዙ የምትጾሙ፣ የምትጸልዩ፣ ነገር ግን ጸሎታችሁ በኢየሱስ ስም ያልሆነ ወገኖቼ፣ ይሄ ነው ሚስጥሩ። በኢየሱስ ስም መጸለይ የጸሎትን መልስ ያመጣል። በሌላ በማንም ስም ሳይሆን ማለት ነው። ስለዚህ በክርስቶስ ኢየሱስ ስም መጸለይ አብ በስሜ የምትለምኑትን ሁሉ ይሰጣችኋል ስላለ ይሄ ተስፋ አለን ማለት ነው። በኢየሱስ ስም እንጸልያለን። ጌታ ይባረክ። ሌላኛው እንደ ቃሉ ወይንም እንደ ፈቃዱ የሚጸለይ ጸሎት የእግዚአብሔርን ኃይል ያንቀሳቅሳል። ጌታ ይባረክ። ጌታ ይባረክ። እዚህ ጋር በጣም እርግጠኞች መሆን አለብን። አንዳንዴ የምንጸልይበት motive መታየት አለበት። የምንጸልይበት motive መታየት አለበት። አንዳንዴ wrong motive ይላል። ያዕቆብ 4:3 ላይ ያለውን ቃል እንደዚህ ትለምናላችሁ፣ በምቾታችሁም ትከፍሉ ዘንድ በክፉ ትለምናላችሁና አትቀበሉም የሚለውን Amplified Version ኑ ላይ ስናየው ምንድን ነው የሚለው? With wrong motive ትለምናላችሁ። With wrong motive ምንድነው እሱ? የጸሎታችን መነሻ ምክንያቱ wrong ነው። በእግዚአብሔር ዘንድ ተቀባይነት የሌለው ነው ማለት ነው። እንደ ቃሉ ያልሆነ ነው ማለት ነው። እና እንደውንም ለ lust ኣችሁ፣ ለራሳችሁ፣ ለስጋችሁ ፈቃድ፣ ለምኞቶቻችሁ ታውሉታላችሁ። ስለዚህ እግዚአብሔር እንደዚህ አይነት ጸሎትን አይመልስም። ስለዚህ የምንለምንበትን motive እርግጠኞች መሆን አለብን። ብዙዎቻችን ይሄ ችግር እንዳለብን አውቃለሁ። ለምንድን ነው የማውቀው? በቃ የሆነ ባርከኝና ጌታ ሆይ እሷን አሳያት ብለን እንጸልያለን። አንዳንድ አንተ ባርከኝና ጠላቴ ናት ብለን ያሰብናትን ሰው ማለት ነው አሳያት ምናምን ብለን እንጸልያለን። እግዚአብሔር እንደዚህ አይነት ጸሎት አይሰማም፣ አይመልስም። የእግዚአብሔር ኃይልም በዚህ አይነት ጸሎት ላይ አይገለጥም። ስለዚህ motive ኣችንን ማስተካከል አለብን። ለምን ብትሉኝ እግዚአብሔር የልብ አምላክ ነው።
ልባችሁ ውስጥ ያለውን motive ነው የሚያየው፣ የምንናገረውን ሳይሆን ማለት ነው። ፓስተር ብዙ ጊዜ እንደዚህ ይላል፣ ጸሎት ማለት በልብ የሚደረግ ነገር ነው፣ በአፍ ብቻ ሳይሆን። ስለዚህ ልባችሁ ውስጥ ምን አለ ስትጸልዩ? የእግዚአብሔር ቃል፣ እግዚአብሔር የሚፈልገው ነገር according to የእግዚአብሔር ቃል የሆነ ነገር ነው ወይንስ አይደለም የሚለውን ማየት ያስፈልገናል ማለት ነው። እንደዚህ ይላል፣ በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። ጌታ ይባረክ። የምንለምነውን ሁሉ እንዲሰማን ብናውቅ ከእርሱ የለመነውን ልመና እንደተቀበልን እናውቃለን። ጌታ ይባረክ። እንደምኑ ብትለምኑ? እንደ ፈቃዱ፣ እንደ እግዚአብሔር ፈቃድ መለመን ያስፈልገናል ማለት ነው። ጌታ ይባረክ። ስለዚህ እዚህ ጉዳይ ላይ በጣም እርግጠኞች መሆን አለብን። እግዚአብሔር ጸሎታችንን ሊመልስ ስለፈለገ ቃሉን እያመጣልን ነው። ጸሎታችን ላይ ኃይሉን ሊገልጥ ስለፈለገ ቃሉን እያመጣልን ነው። ስሙ ይባረክ። ሌላው በመንፈስ ቅዱስ የሚጸለይ ጸሎት ኃይል ያለው ጸሎት ነው። የእግዚአብሔርን ኃይል የሚገልጥ ጸሎት በመንፈስ ቅዱስ የሚጸለይ። ጌታ ኢየሱስ ጥሎን የሄደው ለመንፈስ ቅዱስ ነው። አሁን በዚህ ሰዓት እዚህ ምድር ላይ ያለው መንፈስ ቅዱስ ነው። መንፈስ ቅዱስ ወደ እኛ ከመጣበት ጉዳዮች አንዱና ትልቁ ምንድን ነው? ድካማችንን ለማገዝ። ጌታ ይባረክ። ጸሎት በራሳችን ከሆነ ይደክማል፣ ያቅታል። ጸሎት በራሳችን ከሆነ ይሰለቻል። በመንፈስ ቅዱስ እርዳታ ግን ሲሆን ይጣፍጣል። ጌታ ይባረክ። ከእግዚአብሔር ጋር የምንገናኝበት የሚናፍቀን ነገር ነው የሚሆነው ማለት ነው። ጌታ የተባረከ ይሁን። ለዛ ነው ሮሜ 8:26 ላይ እንዲሁም ደግሞ መንፈስ ድካማችንን ያግዛል። መንፈስ ድካማችንን ያግዛል። ጌታ ይባረክ። ስለዚህ መንፈስ ቅዱስ ወደ መሰዊያችን መጋበዝ አለበት። ወደ ህይወታችን መጋበዝ አለበት። ለምን? እንደሚደክመን አውቆ የሚያግዘንን መንፈስ ቅዱስ ስለላከልን ማለት ነው። እንደሚያቅተን አውቆ የሚረዳንን መንፈስ ቅዱስ ስለላከልን ማለት ነው። ስለዚህ በመንፈስ ጸልዩ ይላል ኤፌሶን ላይ። ስንጸልይ በምን መጸለይ አለብን? በመንፈስ ቅዱስ። የዛን ጊዜ መንፈስ ቅዱስ የማናቀውን ኃይል በውስጣችን ያቀጣጥላል። ክብር ለጌታ ይሁን። ስለማናቀው ሰው፣ ስለማይመለከተን ጉዳይ መቃተት፣ ማማጥ እንጀምራለን። ካልሆነ ግን ለራሳችንም ይከብደናል ማለት ነው። ለራሳችንም ምን ይለናል? ይከብደናል። ስለዚህ መንፈስ ቅዱስ መጋበዝ አለበት። ለምንድን ነው እሱ ስለ መንፈስ ቅዱስ ስንነጋገር መንፈስ ቅዱስ መፈለጋችንን ይፈልገዋል ማለት ነው። እና እርዳኝ ብለን እሱን መጋበዛችንን ይፈልገዋል። ጌታ ስሙ የተባረከ ይሁን። እንደ እኔ እንዳወጣሁት የመጨረሻ የእግዚአብሔርን ኃይል ክንዱን የሚገልጥ ጸሎት በእምነት የሚጸለይ ጸሎት ብየዋል። እንግዲህ ቅድምም ፓስተር በደንብ ተናግሮታል ይህን በእምነት የሚጸለይ ጸሎት። ስለ እምነት በደንብ ብናገር እኔ ደስ ይለኛል፣ ግን ሰዓቱ አጭር ስለሆነ ትንሽ እናገራለሁ። ለምን መሰላችሁ? የእኔ ህይወት የተለወጠበት ጉዳይ ስለሆነ ነው። ሲጀመር የዳነው በእምነት ነው አይደለም? የዳነው በምንድን ነው? በእምነት፣ በእምነት በሆነ ጸጋ ነው አይደለም? ጌታ ይባረክ። የዳነው በሱ ነው። እንደገና ደግሞ የምንኖረውም እለት እለት በሱ ነው፣ በእምነት ነው። ጌታ ይባረክ። ጌታ ይባረክ። ያለ እምነት የሚደረግ ጸሎት መልስ የለውም፣ ባጭሩ ማለት ነው። ያለ እምነት የሚደረግ ጸሎት መልስ የለውም። ያለ እምነት የሚደረግ ጸሎት ሃይማኖታዊ ክንውን ነው። ሃይማኖታዊ ክንውን ነው። አድርሰን እንመለሳለን፣ ነገ እንሄዳለን፣ እናደርጋለን፣ እንመለሳለን፣ ግን ምንም ነገር አናገኝም። ስለዚህ እምነት ላይ በጣም መስራት ያስፈልጋል ማለት ነው። እምነት ላይ በጣም መስራት ያስፈልጋል። እኔ ድሮ high school ተማሪ ሆኜ ያመኝ ነበረና ይጸለይልኛል። አገልጋዮች ቤታችን እየመጡ ይጸልዩልኛል። ከዛ ምን ይሉኛል? ተፈውሳለች አታምንም እንጂ ይሉኛል። ከዛ ተፈውሰሻል ተነሺ ይሉኛል። እና እኔ ግን መነሳት አልችልም። አልችልም እኮ መነሳት፣ እመኚ ይሉኛል። ምን ልመን? ብቻ እመኚ እመኚ ይሉኛል። እኔ ግን በቃ እመኚ ይሉኛል፣ አላምንም። ሁሉም ሰው ያምናል እዛ ያለው ሰው፣ እኔ ግን አላምንም። ምንድን ነው ችግሬ ይል ነበረ። በቃ ምንድን ነው ችግሬ? እኔ ማመን አልችልም ማለት ነው ብዬ እስክደመድም ድረስ፣ ማመን ለእኔ የሚሆን ነገር አይደለም ማለት ነው እስክል ድረስ። ነገር ግን ማመን ዝም ብሎ እመን ተብሎ የሚታመን ነገር ሳይሆን ፓስተር በጣም ጌታ ይባርክ፣ thank you ማለት እፈልጋለሁ። ማለት ህይወቴን ከለወጡኝ ትልልቅ እውነቶች መካከል እዚህ church ከተማርኳቸው አንዱ ይሄ ነው። እምነት ማረፊያ ይፈልጋል። ዝም ብሎ ማመን የለም፣ ድርቅና ነው እሱ። ዝም ብለህ እመን እመን እሱ የሌለ ነገር ነው። እምነት ማረፊያ ይፈልጋል። ምንድን ነው ማምነው? ምን እንደማምን አልተነገረኝም፣ ግን እመኚ እመኚ። እንዴ ምን አይነት በጣም ነበረ የምቸገረው። እምነት ማረፊያ ይፈልጋል። ለዛ ነው እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ምን አለ የዛን ጊዜ በመገረፉ ቁስል ተፈወስን የሚለውን ቃል ቢነግሩ ይኖሩ። ክብር ለኢየሱስ ይሁን። እንደዛ አይደለም የሚለው? እሱን ያመንኩኝ ቀን ተፈወስኩኝ። ጌታ ይባረክ። እሱን ያመንኩኝ ቀን ተፈወስኩኝ። ስለዚህ እምነት በጣም መሰረታዊ ነገር ነው ማለት ነው። በጣም መሰረታዊ ነገር ነው እና ስናምን ምናምነው ምኑን ነው? ቃሉን ነው ምናምነው። ቃሉን ስናምን እግዚአብሔርን እናምናለን፣ ወይንም እግዚአብሔርን ማመንን ማለት ቃሉን ደግሞ እናምናለን ማለት ነው። ጌታ የተባረከ ይሁን። ጌታ የተባረከ ይሁን። ዝም ብለን አማኝ ነኝ ማለት ሳይሆን ያለብን፣ ጠዋትም የእግዚአብሔር ሰው እንዳስተማረው የምናምነው በዛ ጉዳያችን አሁን currently ባሳሰበን urgently በቃ ሊፈታ በተገባው ጉዳያችን ላይ የእግዚአብሔር ቃል ምን ይላል ብለን ያንን ይዘን፣ ማረፊያ ይፈልጋል ብሏል አይደለ? ያንን የእግዚአብሔር ቃል ይዘን ያንን አምነን፣ ልብ ነው አይደል የማመኛ ስፍራ፣ ወደ ልባችን አስገብተን imagination ኣችን ላይ እዛ ተስተካክሎ በዚህ ቃል ምክንያት ጌታ ይባረክ። የዛን ጊዜ ምን ይሆናል? ፈውስ ይሆናል ማለት ነው። ጌታ የተባረከ ይሁን። ስለዚህ ለጸሎት እምነት በጣም ወሳኝ ነገር ነው። አሁን አንዳንድ ጊዜ ለምንድን ነው እግዚአብሔር እንደዚህ የማያደርግልኝ እንላለን። እምነታችን ግን ሲፈተሽ ከእግዚአብሔር ቃል አንጻር የወረደ ነው። ለዛ እኮ ነው ምናልባት እግዚአብሔር ጸሎታችንን እስከ ዛሬ ድረስ ያልመለሰልን። በቶማስ አይነት እምነት እንደ አብርሃም አይነት ኑሮ መኖር ይቻላል? አይቻልም። በቶማስ አይነት በተጠራጣሪ በማያምን ሰው አይነት ህይወት እንደ አብርሃም የበረከት ኑሮ መኖር አይቻልም። ስለዚህ የእግዚአብሔርን ቃል አይደል ቶማስ እንደዛ ነው እኮ። ምንድን ነው ያለው? አላምንም አለ። ኢየሱስን አይተነዋል አላምንም አለ እና እጁን እንትን ችንካር ውስጥ እጄ ከትቼ ካልሆነ በስተቀር አላምንም አለ። እና አሁን ምንድነው ችንካር ውስጥ የተወጋው እጁ ውስጥ እጁን ሲከት ስሜቱ ነው የሚነግረው አይደለም? ስሜቱ ይነግረዋል። የዛን ጊዜም አለማመን አይችልም። Naturally ም ይታመናል። እንደዛ አይደለም ይሄኛው እምነት ከስሜት የሚነሳ ሳይሆን ከእግዚአብሔር ቃል እውነት የሚነሳ ነው። ጌታ ይባረክ። ሃሌሉያ። ክብር ለእግዚአብሔር ይሁን። ሁኔታው ሌላ፣ ስሜታችን ሌላ እያለን እኛ ግን እርግጠኛ የምንሆንበት የእግዚአብሔር ቃል ማለት ነው። ጌታ ይባረክ። እንደዛ አይደለ? እምነት ማለት እኮ እግዚአብሔር ስለተናገረው ነገር እርግጠኝነት ነው። ሃሌሉያ። ቃሉ ላይ ስለመዘዝነው፣ ወደ ራሳችን ስላወረድነው፣ ያንን ያሰላሰልነውን ያመንነውን ቃሉን እሱን እርግጠኛ መሆን ማለት ነው እንጂ physically ያለውን ስሜታችንን አይደለም። አብርሃም እኮ እሱን ነው ያመነው፣ የማይታየውን። እድሜ ሄዷል። Physically ምንም የሚታመን ነገር የለም። ነገር ግን እግዚአብሔር የተናገረው ምን አደረገ? ምን አደረገ? ክብር ለኢየሱስ ይሁን። አመነ። እስቲ እኛ የአብርሃም ልጆች ነን በሉ። ጌታ ይባረክ። ስለዚህ እንወርሳለን። ጸሎታችን ደግሞ ኃይል ያደርጋል። ክብር ለኢየሱስ ይሁን። እምነት በጣም መሰረታዊ ነገር ነው። እምነት ለጸሎትም ለምንኖረው ለእያንዳንዱ ኑሮ መሰረታዊ ነገር ነው፣ እኔ እንደገባኝ ማለት ነው። ስለዚህ እምነታችን እንዲያድግ ምን አላቸው ጌታ ኢየሱስ ክርስቶስ ማቴዎስ 17 ላይ? ያንን ጋኔን ያለበትን ማስወጣት አቅቷቸው ጌታ መጥቶ ካስወጣው በኋላ ምንድን ነው ያላቸው? ይሄ ለምን ለእኛ እንዴት ልናደርገው አልቻልንም ብለው ሲጠይቁት ስለ እምነታችሁ ማነስ ነው አላቸው። KJV ው ላይ ምን ይላል? "Because of your unbelief" ነው የሚለው። እምነት እና የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ነው የሚለው። ስለዚህ እምነታችን ላይ መስራት አለብን ማለት ነው። እና በጣም የገረመኝን ላንብብላችሁ። እንደዚህ ነው የሚለው፣ ስለ እምነታችሁ ማነስ ነው። እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህንን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል ካለ በኋላ የሚሳናችሁም ነገር የለም ይላል። አይገርምም? እኔ በጣም ገርሞኛል። የእግዚአብሔርን ኃይል ስለሆነ በእምነት የምናሰራው፣ ለእግዚአብሔር ደግሞ የሚሳነው ስለሌለ ጌታ ስሙ ይባረክ። በእምነት በሆነ ጸሎት የእግዚአብሔር ኃይል ይንቀሳቀሳል፣ የሚሳናችሁም የለም ይላል። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ ወደ ቃሉ መመለስ አለብን። ለዚህ ነው እኛ እድለኞች ነን የምለው። እድለኞች ነን። መንፈሳዊ ንባብ የሚል አለ፣ ዩቲዩብ ላይ ታገኙታላችሁ፣ እዩት። ባለፈው የተማርነው ማለት ነው። ከእግዚአብሔር ቃል ጋር መቆራኘት መቆራኘት ያስፈልጋል። ዘዳግም 6 ላይ ላንብብላችሁ እንዴት ምን ያህል serious እንደሆነ የእግዚአብሔር ቃል። ዘዳግም 6:6 ላይ እንደዚህ ይላል፣ እኔም ዛሬ አንተን የማዘውን ይህንን ቃል በልብህ ያዝ፣ ለልጆችህ አስተምረው ቃሉን፣ በቤትህም ስትቀመጥ፣ በመንገድህም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህም ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁንህ፣ በቤትህም መቃኖች ደጃፍም በሮች ላይም ጻፈው። ከቃሉ ጋር እንደዚህ የተቆራኘ ህይወት በኢየሱስ ስም ይሁንልን። በጌታ በኢየሱስ ስም ይሁንልን። የዚህን ጊዜ እመን አትመን አትባልም፣ እንደኔ እንደ ድሮ ማለት ነው። ራሱ ቃሉ እምነትን build ያደርጋል። ራሱ ቃሉ እምነት ምን ይላል? ይፈጥራል። ጌታ ይባረክ። ቃሉ በባህሪው እምነት ይፈጥራል። ስለዚህ ልመን አልመን ብለን አንጨነቅም። የዛኔ ቃሉ እምነትን ይፈጥርልናል። ስለዚህ ከእግዚአብሔር ቃል ጋር ያለንን ቁርኝት በጣም ልናሰምርበት ይገባል። ጸሎት ማለት ያለ ቃሉ አይሆንም አይደል? ያለ እምነት ጸሎት ስለሌለ ማለት ነው። በዚህ ዘመን ያለን ክርስቲያኖች፣ አብዛኛው ክርስቲያን ቃሉን ጥሎ ቃሉን ጥሎ ነው ያለው። ስለዚህ ጸሎቱ በአብዛኛው power የለውም። አንድ እህቴ ስትናገር ምን አለች? ቃሉን የጣለ ክርስቲያን ማለት በጦር ሜዳ ላይ ትጥቁን እንደፈታ ክርስቲያን ወታደር እንደማለት ነው። ጦር ሜዳ ላይ ትጥቁን የፈታ ወታደር ወይ ይመታል ወይ ደግሞ ይማረካል። ሌላ ተስፋ የለም። ስለዚህ እኛ እዚህ ምድር ላይ የምንኖርባትን እችን የቀረችንን ዘመን የድል ህይወት እንዲሆንልን፣ የእግዚአብሔር ኃይል በህይወታችን የሚገለጥበት እንዲሆንልን ሚስጥሩ አንዱ ወደ ቃሉ መመለስ ነው ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ። ጌታ መልካም ነው። እያስተማረን ነው አደለ? ለእግዚአብሔር ክብር አምጡ። ሃሌሉያ። ጌታ ይባረክ። ጌታ የተመሰገነ ይሁን። እንደዚህ አይነት ጸሎት በህይወታችን የሚያደርጋቸውን አራት ነገሮች አሳይቻችሁ ጨርሳለሁኝ። ፈጠን ፈጠን ብዬ ጨርሳለሁ። ጌታ የተባረከ ይሁን። እንደዚህ አይነት የእግዚአብሔርን ኃይል የሚያንቀሳቅስ ጸሎት በህይወታችን አዋጅን በአዋጅ ይሽራል። ጌታ ይባረክ። የሞትን አዋጅ በህይወት ይሽራል። ጌታ ይባረክ። ምንድን ነው የታወጀባችሁ ነገር? ምንድን ነው የታወጀባችሁ ነገር? ውድቀት ነው። አንዳንዴ በሽታ አዋጅ፣ የበሽታ የሞት አዋጅ ታውጆባችኋል። እንደዚህ አይነት ጸሎት ስትጸልዩ በዚህ ጸሎት ሞት በህይወት ይዋጣል። ክብር ለኢየሱስ ይሁን። አዋጅ በአዋጅ ይሻራል። ክብር ለጌታ ይሁን። ሃሌሉያ! ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ይህንን መጽሐፍ አስቴር ምዕራፍ 3ና 4ን ስታነቡ በጣም በሚገርም ሁኔታ ታገኙታላችሁ። ያለቀ የተቆረጠ ጉዳይ በጸሎት እንዴት እንደገና እንደሚቀየር፣ ሃሌሉያ፣ እንዴት ሌላ እንደሚደረግ ታገኙታላችሁ። ክብር ለኢየሱስ ይሁን። ያለቀ የተቆረጠ፣ በ120ውም ሀገሮች ደብዳቤ ተልኳል አይሁዶች እንዲገደሉ። ምንም የቀረ ነገር የለም። የቀረው የመጨረሻው ነገር የነሱ መገደል ብቻ ነበረ። ነገር ግን ንግስት አስቴር ምን አለች? መርዶክዮስን እናንተም ጸልዩ እኛም እንጸልያለን አሉ።
የዛን ጊዜ እግዚአብሔር የሞትን አዋጅ በክብር ገለበጠው። ጌታ ስሙ ይባረክ። የሞትን አዋጅ በክብር ገለበጠው። እነሱ ሊገደሉበት በነበረ በዛ ቀን፣ ሃሌሉያ፣ መርዶክዮስ በንጉሥ ፈረስ ላይ ተቀምጦ፣ ጌታ ይባረክ፣ ንጉሥ ሊያከብረው ዘንድ ለሚወደው እንዲህ ይደረግለታል እየተባለ ጥሩምባ እየተነፋለት ማለት ነው። ጌታ ይባረክ። እንደዛ ሆነ። ዛሬም በህይወታችን ጸሎት እንደዚህ ነው። የሞትን አዋጅ ወደ ህይወት ይቀይራል። ያለቀን ነገር እንደገና ይቀጥላል። ጌታ ስሙ ይባረክ። አዋጅን በአዋጅ ይሽራል። ሌላው እንደዚህ አይነት ጸሎት ምን ያደርጋል? የመለኮትን ጣልቃ ገብነት ያመጣል በህይወታችን። ጌታ ይባረክ። Naturally የማይሆነውን ነገር የመለኮት ጣልቃ ገብነት ይመጣል። ጌታ የተመሰገነ ይሁን። ሐዋርያት ሥራ ምዕራፍ 2 ቁጥር 5 ላይ በቤተ ክርስቲያን ጸሎት አጥብቆ ይደረግ ነበረ። ከዛ መልአክ ወረደ። ጌታ ይባረክ። መልአኩ መጣና ምን አደረገ? ጌታ ይባረክ። ጴጥሮስን አስፈታው፣ ከእስር ቤት አስወጣው። ወገኖች፣ ጸሎት ተራ ነገር አይደለም። ጸሎት በጣም ትልቅ ነገር ነው። እስቲ በምን በምን calculation ትሰሩታላችሁ? በሩ ሳይከፈት፣ ጌታ ይባረክ፣ ከእስር ቤት መውጣት እንዴት ሊሆን ይችላል? በየትኛው ኃይል፣ በየትኛው እውቀት፣ በየትኛው የገንዘብ ጉልበት ይሆናል? ይሄ በእግዚአብሔር ጣልቃ ገብነት ይሆናል። ይሄ በእምነት በሆነ ጸሎት ይሆናል። ይሄ የእግዚአብሔርን ኃይል በሚያንቀሳቅስ ጸሎት ይሆናል። ሃሌሉያ! የታሰረባችሁ ነገር ይፈታል። ክብር ለኢየሱስ ይሁን። በዚህ በእግዚአብሔር ኃይል ይፈታል። ለምን? መለኮት ጣልቃ ሲገባ የማይሆን ነገር የለም። ጌታ ስሙ ይባረክ። ሌላኛው ድንቅና ተአምራት ይሆናል። በእንደዚህ አይነት ጸሎት ህይወታችን ራሱ በቃ እንደዚህ አይነት የጸሎት ህይወት ካለን ህይወታችን ራሱ በድንቅና በተአምራት የተሞላ ይሆናል። ጌታ ይባረክ። ጌታ ኢየሱስን ስታዩት ለሊት ለሊት እየሄደ ተራራ ላይ እየጸለየ ይመጣል። ቀንስ ቀኑን ሙሉ ሲፈውስ፣ አጋንንትን ሲያስወጣ ይውላል። ተአምራት ሲያደርግ ይውላል። ያ ብቻ አይደለም። በጸሎት በጣም ብዙ ተአምራቶች መጽሐፍ ቅዱሳችን የታጨቀው በእንደዚህ አይነት ነገሮች ነው። በጸሎት በሆኑ ተአምራቶች ነው። መካኖች ይወልዳሉ፣ በሽተኞች ይፈወሳሉ፣ የሞተ ይነሳል። ጌታ ይባረክ፣ ጌታ ይባረክ። ከተፈጥሮ በላይ የሆኑ ተአምራቶች ይሆናሉ። ጌታ ይባረክ። ሃሌሉያ። ይህንን ኃይላችንን ለምን እንቀብረዋለን? ይህንን ትልቅ ነገራችንን ለምንድን ነው ማንጠቀምበት ታዲያ? በጌታ በኢየሱስ ስም ይሁንልን፣ መጠቀም ይሁንልን፣ ማንሳት ይሁንልን። ሃሌሉያ። ክብር ለኢየሱስ ይሁን። ብዙ የእግዚአብሔር ሰውም እንዳስተማረው ብዙዎች የእኛ ነገሮች ተአምራት የሚያስፈልጋቸው ነገሮች ናቸው። ከተፈጥሮ በላይ የሆነ ኃይል interfere ሊያደርግባቸው ይገባል። ብዙዎቹ እኛ ሰው እንድንሆን ካስፈለገ፣ እውነትም እንደተባለው ወደ ተያዘልን ወደ ክብር ፍጻሜ እንድንደርስ ካስፈለገ የእግዚአብሔር ጣልቃ ገብነት ያስፈልገናል። ጌታ ይባረክ። ድንቅና ተአምራት ያስፈልገናል። ጌታ ይባረክ። አራተኛው የመጨረሻው ጸሎት፣ እንደዚህ አይነት ጸሎት የሚያደርገው ነገር ቅድም ተነቧል። ይህ ቃል አሁንም አነባዋለሁ። ምድርን ይፈውሳል። ምድርን ይፈውሳል። ሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ በስሜ የተጠሩ ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። ጌታ ይባረክ። ምድራቸውንም ምን አደርጋለሁ? እፈውሳለሁ። እኔ አሁን ስለኛ መናገር እፈልጋለሁ፣ ስለኛ ሀገር፣ ስለኛ ምድር። በእውነት ባለፈውም ፓስተር ሲናገር ነበረ። ለመጠየቅ ብቁ በቂ የሆነ ቁጥር አለ። ስለዚህ ምድር ቅዱሳን ምን እየሰራችሁ ነበር ይህ ሁሉ ሲሆን ተብሎ ለመጠየቅ ብቁ በቂ ቁጥር አለ። ያለፈው እሺ፣ ስላለፈው አናውራ። ነገር ግን ከዚህ በኋላ በኢየሱስ ስም ለምድራችን ፈውስ እንጸልይ። ለምድራችን ፈውስ ብንጸልይ ምንድን ነው የሚለው? ምድራቸውን እፈውሳለሁ። ምድራችን በኢየሱስ ስም ትፈወስ። በጣም ብዙ ደም የፈሰሰባት ምድር፣ በጣም ብዙ በቃ ብዙ ብዙ ነገር የሆነባት ምድር፣ እኛ ስንነሳ ግን ትፈወሳለች። ተስፋዎቿ እኛ ነን። ተስፋዋ እግዚአብሔር ነው። እኛ ወደ እግዚአብሔር ስንጮህ እግዚአብሔር እችን ምድር ይፈውሳል።
በዚህ ሰዓት እኔ እንጃ፣ ጥሪያችሁ የሆነ ሰዎች ወደ ጥሪያችሁ መሄድ ትችላላችሁ። Politics ጥሪያችሁ ከሆነ ወደዛ መሄድ ትችላላችሁ። ነገር ግን ብዙ ፖለቲከኛ አይመስለኝም እቺ ምድር የሚያስፈልጋት። እንደ የሚጸልይ፣ የሚማልድ፣ በቤቱ የሚንበረከክ ሰው ያስፈልጋታል እቺ ምድር። በቤቱ የሚያምጥ፣ እግዚአብሔር ሆይ በቃ የሚል፣ እግዚአብሔር ጣልቃ እንዲገባ እቺን ምድር እንዲፈውስ የሚጸልይ፣ ግድ የሚለው ክርስቲያን በዚህ ሰዓት እቺ ምድር ትፈልጋለች። ስለዚህ ባካችሁ እንጸልይ ለምድራችን። በቤታችን ብዙ እንሰማለን፣ ብዙ እናያለን፣ ጥቂት እንጸልያለን ወይም አንጸልይም። በጣም ጥቂት እንጸልያለን፣ እሱንም ጥቂቶቻችን። ነገር ግን በጣም መጸለይ ይጠበቅብናል። ማንም ጸልዩ እንዲለንም አይጠበቅም። Because እዚህ ምድር ላይ የበቀልን ነን አይደለ? ለዚች ምድር ፈውስ ምክንያቶች መሆን አለብን። በቤታችን ልናምጥ ይገባል፣ ልንጸልይ ይገባል። እግዚአብሔር ምድራችንን እንዲፈውስ፣ እግዚአብሔር በቃ እንዲል፣ ጣልቃ እንዲገባ፣ ምድሪቷ ላይ የሰላም አየር ብቻ እንዲነፍስ፣ ምድሪቷ ከዚች ምድር እግዚአብሔር የተናገረው ነገር እንዲወጣ። ሃሌሉያ። የዛን ጊዜ እኛ በዚህ መልኩ ራሳችንን በእግዚአብሔር ፊት ስናዋርድ እግዚአብሔር ምድራችንን ይፈውሳል። እግዚአብሔር ምድራችንን ይፈውሳል። ለምን? ተናግሯል፣ ተናግሯል። ምድራቸውን ምን አደርጋለሁ ብሏል? እፈውሳለሁ ብሏል። እንደ ቃሉ ነው የምንጸልየው። ቃሉን የሚያከብር ጌታ ነው። ሃሌሉያ። ስለዚህ በዚህ ቃል እንይዘዋለን ጌታን። እንዲህ ብለሃል፣ እኔ ስለ ምድሬ ራሴን አዋርዳለሁ፣ እኔ ስለ ምድሬ በፊትህ እሆናለሁ እያልን እንጸልያለን። የዚህ ጊዜ የጭንቀት ዘመን አብቅቶ እግዚአብሔር የተድላን ዘመን ያመጣልናል። የሰላምን ዘመን ያመጣልናል። የእረፍትን ዘመን ያመጣልናል። ክብር ለኢየሱስ ይሁን። ከጭንቀት ወጥተን እፎይ እንላለን። ጌታ ይባረክ። ሃሌሉያ። እግዚአብሔርን እጅግ አድርጌ አመሰግነዋለሁኝ። የእግዚአብሔር ሰውን ወደዚህ ጋብዛለሁ።
በደንብ አጨብጭባችሁ ተቀበሏት። ሃሌሉያ። ተባርካችኋል። አስገራሚ ነው በጣም፣ ይገርማል በጣም። ዘመንሽን ጌታ ይባርከው። በጣም አስደናቂ ነው። እንደኔ ተባርካችሁ ከሆነ ግን ያው የሚገርም ነው። እግዚአብሔር ስሙ ይባረክ። እንቆምና እንጸልያለን። ሃሌሉያ። ስሙ ለዘላለም ይባረክ። በጣም ኩልል ያለ ነገር ወርዶብናል። ጥርት ያለ ነገር። ጌታ ስሙ ይባረክ። እንደነበርነው ሆነን አንቀርም። ጌታ ስሙ ይባረክ። ለዚህ ነው ብዙ ሰው ማገልገል ያለበት። ለዚህ ነው። ለዚህ ነው። መቼም አሁን ግልጽ ያልሆነ ነገር የለም። ጌታ ስሙ ይባረክ። እስኪ ጌታ እናክብረው፣ ደስ ያለው ሰው ካለ። ሃሌሉያ፣ ሃሌሉያ። ስም ለዘላለም ይባረክ። እኔ በጣም ደስ ብሎኛል። በጣም በጣም እግዚአብሔር ስሙ የተባረከ ይሁን። ሃሌሉያ። ከዛሬ ጀምሮ የእግዚአብሔርን ኃይል እናንቀሳቅሳለን ማለት ነው። እኛ ጋር ከኒውክሌር የበለጠ ኃይል አለ። እንዴት እንደምናንቀሳቅስ ሚስጥሩን ገልጦልናል። ሰሞኑን ከተለመደው ውጭ በጣም disturb ሆኜ ነበረ በሀገራችን ጉዳይና በጣም በጣም እንዲያውም በኋላ ይሄን ያህል ይቆጣጠራል ማለት ነው ይሄ ነገር፣ አሁን መቀሌ ተከበበች ሲባል መተኛት ሁሉ አልቻልኩም። እና በአእምሮዬ ስገምተው በቃ ከአቅሜ በላይ ይሆናል፣ ምን ሊሆን ይችላል የሚለውን። ግን እግዚአብሔር ቸር ነው። ሰዎች ስለሆኑ ሳይሆን እግዚአብሔር ጣልቃ ስለገባ ነው። እግዚአብሔር ጣልቃ ስለገባ ነው። እና በሰላም ምናምን ሲባል ያው እግዚአብሔር ይሰማል፣ ምንጸልየውን ይሰማል፣ ምንለምነውን ይሰማል። ግን ደግሞ ከዚህስ በላይ ብንጸልይ ኖሮ፣ ብንለምነው ኖሮ እኮ የአንድም ሰው ደም አይፈስም ነበረ።
የአንድም ሰው ደም አይፈስም ነበር። ኃይል አለ፣ ኃይል አለ። ቤተ ክርስቲያን ውስጥ፣ ቅዱሳን ውስጥ ኃይል አለ። ቤታችንስ ቢሆን ስንቱ ነው? አንድ ጊዜ ደቀ መዛሙርቱ፣ መቼም ይሄ ወር የጸሎት ወር ስለሆነ እንግዲህ ጌታ ይመስገን፣ ዛሬ ያልታደሰ ደግሞ በሚቀጥለው ሳምንት ይታደሳል። የዛሬው እንኳን መጨረስ አለበት። እኔ እንዲያው ቅድም ቁጭ ብዬ ምንድን ነው ያልኩት? አሁን እንዲያው ወሩን ሁሉ ከምናገር ራሔል አንድ ቀን ብትናገር ነው ያልኩት። በቃ እኔ እንደዛ ነው ያልኩት። በጣም I don't know፣ እናንተም እንደዛ ገብቷችሁ ከሆነ ማለት ነው። እግዚአብሔር ስሙ የተባረከ ይሁን። በቃ ኃይል አለ። ጌታ ኢየሱስን እንዴ አንተ ስንዴ ዘርተህ ነበር፣ እንክርዳዱ ከወዴት መጣ? ሰዎች ተኝተው ሳለ ጠላት ምን አደረገው? ዘራው፣ ዘራው። ስንቶቻችን በጸሎት ሳንተጋ ተኝተን እንክርዳድ ቤታችን ላይ ተዘርቷል፣ ልጆቻችን ላይ ተዘርቷል፣ አገልግሎታችን ላይ ተዘርቷል፣ ጤንነታችን ላይ ተዘርቷል፣ ስራችን ላይ፣ እግዚአብሔር ባርኮ የሰጠን ስራ ላይ፣ ስንት መንፈሳዊ ሕይወታችን ላይ። ከዚህ ወር በኋላ መሆን የለበትም። እኛ ተኝተን በእኛ ማሳ ላይ በእኛም አገር ላይ እንክርዳድ መዘራት የለበትም። እግዚአብሔር መልካም ነገር ሲዘራ አገሪቱ ላይ እንግዲህ አስቡ። መቼውም መቼም አሁን በቅርብ ካልሆነ በቀር ኢትዮጵያ እንደገና ጦርነት እናያለን ብለን እግዚአብሔር የተናገረውን ያየነው ሰዎች ካልሆነ በቀር እንደ ሰው ግን ልናስብ የምንችልበት ጊዜ አይደለም። እንደገና እንዲህ አይነት ነገር ውስጥ ከዛ ዘመን በኋላ ከዚህም በኋላ ላለማየት ግን ይሄ የሀገር አቀፉ ነገር የግላችንም ነገር ነው። ግላችንም ውስጥ እንደዚህ ነው። እንግዲህ በኋላ አላየውም ያልነው ነገር ምንም ዋስትና የለውም። ለዛ ነው ጌታ ወደ ፈተና እንዳትገቡ ትጉና ምን በሉ። አገር ከባድ ፈተና ውስጥ ገባች። ከባድ አጣብቂኝ ውስጥ አፈርን ሁላችንም በዓለም ስለሚሰማው እኔ በቃ የዓለም ሚዲያ ባወራ ቁጥር ስጋዬ ያልቃል። ስለኛ መስማት እንደዛ ከዚህ ሁሉ ዓመት በኋላ እንደገና ኢትዮጵያ ውስጥ እንዲህ አይነት ጦርነት ተነሳ፣ በዛም በዚህም ይሄን ያህል ክርስቲያን እየተሰበሰበ፣ ይሄን ያህል ነቢይ እያለ፣ ሐዋርያ እያለ፣ እስኪ እጆቻችን እናንሳ ዛሬ በደንብ ወደ ላይ አንሱት። እንደናፈቀ ሰው የእግዚአብሔርን ጣልቃ ገብነት ጌታ በቃሉ እንደተናገረ ጸሎት የማንን ጣልቃ ገብነት ይጠራል? ዛሬ በጌታ በኢየሱስ ስም እግዚአብሔር በእናንተም ሕይወት ጣልቃ ይግባ። በቤተሰባችሁ ጣልቃ ይግባ በጌታ በኢየሱስ ስም። የእግዚአብሔርን ክንድ የሚያንቀሳቅስ ጸሎት ፈውስን ይዞ ይመጣል። ዛሬ ፈውስ ይሁን በጌታ በኢየሱስ ስም። እንደ ቃልህ በሉት። እጃችሁን አንሱና በደንብ ተናገሩት። እግዚአብሔር ሆይ እንደ ቃልህ እንደ ተናገርከው በስሜ የተጠሩ ሕዝቦቼ ራሳቸውን አዋርደው ከኃጢአታቸው ተመልሰው ወደ እኔ ቢጸልዩ ምድራቸውን እፈውሳለሁ እንዳልክ ዛሬ ፈውስ ይሁን በጌታ በኢየሱስ ስም። አባት ሆይ በቤቴ ፈውስ ይሁን። ከቤታችሁ ጀምሩ። ፈውስ ይሁን በሕይወቴ ምድራቸውን እፈውሳለሁ ብለሃል። ሕይወቴን ፈውሰው፣ ቤቴን ፈውሰው፣ አገልግሎቴን ፈውስ፣ አገሬን ፈውስ፣ ኢትዮጵያን ፈውስ፣ እንደ ቃል ፈውስ። አባት ሆይ ፈውስ ይሁን በጌታ በኢየሱስ ስም። ፈውስ ይሁን በጌታ በኢየሱስ ስም። አገልግሎት ቢሆን ይፈወስ፣ ሕይወት ቢሆን ይፈወስ፣ ቤተሰብ ቢሆን ይፈወስ፣ ትዳር ይፈወስ፣ ስጋም ቢሆን ይፈወስ። በኢየሱስ ስም ፈውስ ይሁን። ኃይል ይንቀሳቀስ አባት ሆይ፣ የፈውስ ኃይል ይንቀሳቀስ አባት ሆይ፣ ምድሪቱ ትፈወስ አባት ሆይ። እኔ ያስጨነቀኝ እንደገና ደም ሲፈስ ምንም ይሁን ምን፣ ምክንያቱም ምንም ይሁን ደም መፍሰስ የለበትም።
ምንም ይሁን የደም መፍሰስ መጽሐፍ ቅዱስ ላይ አይተናል፣ በሕይወትም አይተናል። እኔ ደም ያፈሰሱ ሰዎች አውቃለሁ። ቅብዝብዞች ናቸው፣ እረፍት የላቸውም፣ ሰላም የላቸውም። አገር ደም ስታፈስ ደግሞ አስቡት ምን እንደምትሆን። እስኪ እጆቻችንን እናንሳ በእግዚአብሔር ፊት። የፈሰሰውን ደም እግዚአብሔር ይቅር ይበለን። ይቅር ካላለን አሁን ነገ መቅበዝበዝ ስደት እኮ ነው። በቃ ምንም እኮ መሆን አይችልም። ስደት ነው የሚመጣው። ቀጥሎ ቀጥሎ ረሃብ ነው የሚመጣው። ምድር ደም ያፈሰስክባት ምድር ነው ያለው ጌታ። ደም ያፈሰስንባት ምድር እንዴት አድርጋ ስቧን ትሰጠናለች? እንዴት አድርጋ በረከቷን ትሰጠናለች? ለዚህ እኮ ነው ሰዎች ክፉም ሲሆኑ መማለድ ያለብን፣ ማልቀስ ያለብን። ውጤቱ አደጋው የጋራችን ነው ወገኖች። ስደቱ የጋራ ነው። ረሃቡ የጋራ ነው። ጉስቁልናው የጋራ ነው። እግዚአብሔር አምላክ በጌታ በኢየሱስ ስም እጆቻችሁን በእምነት አንሱ። አይታክታችሁ፣ አንሱ፣ አንሱና በእምነት እስኪ እግዚአብሔር ምሕረት ያርግልንና የኢየሱስን ደም እንጠራለን። ደሙን ጥሩ እስኪ። በትግራይ ምድር ላይ፣ በአማራ ምድር ላይ፣ በኦሮሚያ ምድር ላይ ደም እየፈሰሰ ባለበት፣ በቤንሻንጉል ላይ፣ በደቡብ ሕዝቦች ላይ እግዚአብሔር ምሕረት እንዲያደርግ እንጠይቃለን። ይሄ ደም የፈሰሰበት በጣም እኔ ባለፈው በብዙ ቁጣ ተናግሬያለሁ። ሕዝቡን የሚወድ፣ ለሕዝቡ የሚራራ ሰው ካለ ደም እንዳይፈስ መትጋት አለበት። ክልሉ ላይ ደም እንዲፈስ መፍቀድ የለበትም። ክልሉ ላይ ክልሌ ክልሌ፣ ዘሬ ዘሬ፣ ነገዴ ነገዴ የሚል ሰው ነገዱ ደም እንዳያፈስ መማለድ አለበት። እውነቴን ነው የምነግራችሁ። በጣም ነው ያዘንኩት። በጣም። እግዚአብሔር ሆይ በሉ እስኪ እንደገና እንደገና ረሃብ ማየት አንፈልግም። ስደት ማየት አንፈልግም። ጉስቁልና ማየት አንፈልግም። ውርደት ማየት አንፈልግም። የበታችነት ይበቃናል። ጌታ ሆይ ማረን በሉት ጌታን። እግዚአብሔር ሆይ ማረን፣ እንደ አገር ማረን። እግዚአብሔር ሆይ ስለፈሰሰው ደም ምሕረት እንጠይቅሃለን። ስለተጎዳው ሕዝብ ምሕረት እንጠይቅሃለን። እግዚአብሔር ሆይ ማረን። እግዚአብሔር ሆይ ይቅር በለን። ማየት አንፈልግም። እግዚአብሔር ሆይ ስደት ማየት አንፈልግም። መከራ ማየት አንፈልግም። የኢትዮጵያውያንን ስቃይ ማየት አንፈልግም። እባክህ እግዚአብሔር ሆይ በዚህ ሰዓት ይቅር በለን። ስለፈሰሰው ደም ምሕረት እንጠይቅሃለን። ስለ ጌታ ስለ ኢየሱስ ደም ምሕረት እንጠይቅሃለን። ይቅር በለን እግዚአብሔር ሆይ፣ ይቅር በለን እግዚአብሔር ሆይ፣ ማረን እግዚአብሔር ሆይ፣ ማረን ጌታ ሆይ፣ እግዚአብሔር ሆይ ማረን። ያለፉት ዓመታት ዘመናት ይበቃናል። እግዚአብሔር ሆይ እባክህ እግዚአብሔር ሆይ ዛሬ እንማጸንሃለን። የፈሰሰውን ደም ሁሉ በልጅ በኢየሱስ ደም ሸፍን ጌታ ሆይ። እግዚአብሔር አባት ሆይ በምድራችን ላይ የፈሰሰው ደም በልጅ በኢየሱስ ደም ይሸፈን። ለበቀል አይጩህ እግዚአብሔር ሆይ፣ ማብቂያ ይሁን፣ ማብቂያ ይሁን እግዚአብሔር ሆይ፣ የለቅሶ ማብቂያ ይሁን፣ የስደት ማብቂያ ይሁን። እንደገና በዚህ ስም አንታወቅ እግዚአብሔር ሆይ፣ በወንጌል እንድንታወቅ አድርገን፣ በሰላም እንድንታወቅ አድርገን። እግዚአብሔር አባት ሆይ በብልጽግና በምህረት በይቅርታ እንድንታወቅ አድርገን። እግዚአብሔር ሆይ እጆቻችን በፊትህ እንዘረጋለን። ወደዚች ምድር ጣልቃ ግባ። ከገመትነው በላይ አድርግ ጌታ ሆይ። ከጠበቅነው በላይ የሰላምን ነገር አድርግ ጌታ ሆይ። የረፍትን ነገር አድርግ አባት ሆይ። እግዚአብሔር ሆይ ይሄን ሚዲያ ለሚመለከቱ እዚህ ቦታ ላሉ ሁሉ እንጸልያለን። በሕይወታቸው አንተ ጣልቃ ግባ። ነገር ለተዘጋባቸው እንጸልያለን።
አንተ ጣልቃ ግባ። መውጫ ላጡ እንጸልያለን። ጣልቃ ግባ በኢየሱስ ስም። ለተጨነቁ እንጸልያለን። ጣልቃ ግባ በኢየሱስ ስም። በሽታ ላስጨነቃቸው እንጸልያለን። ረሃብ ላስጨነቃቸው እንጸልያለን። እስራት ላስጨነቃቸው እንጸልያለን። ግፍ ላስጨነቃቸው እንጸልያለን። መጣል ላስጨነቃቸው እንጸልያለን። በጌታ በኢየሱስ ስም ጣልቃ ግባ፣ ጣልቃ ግባ። እግዚአብሔር ሆይ፣ የእነሱ ጉዳይ እረፍት ለነሳቸው ሁሉ እንጸልያለን። በየቤቱ ጣልቃ ግባ እግዚአብሔር ሆይ፣ ለፈውስ ጣልቃ ግባ፣ ነፃ ለማውጣት ጣልቃ ግባ፣ ለመባረክ ጣልቃ ግባ፣ የወደቀውን ለማንሳት ጣልቃ ግባ፣ የተዘጋበትን ለመክፈት ጣልቃ ግባ፣ የታሰረውን ለመፍታት ጣልቃ ግባ፣ ታሞ የሚማቅቀውን ለማስነሳት ጣልቃ ግባ፣ በፈውስ ጣልቃ ግባ በኢየሱስ ስም። የታመማችሁ ተፈወሱ በኢየሱስ ስም። የታሰራችሁ ተፈቱ በኢየሱስ ስም። የተጨነቃችሁ ሰላም ይሁንላችሁ በኢየሱስ ስም። የወደቃችሁ ተነሱ በኢየሱስ ስም። የእግዚአብሔር መልአክ ይግባ በኢየሱስ ስም። ይምጣላችሁ በኢየሱስ ስም። እጁ ይንቀሳቀስላችሁ በኢየሱስ ስም። ባጋንንት torture የተደረጋችሁ፣ ባጋንንት እየተሰቃያችሁ ያላችሁ በኢየሱስ ስም ነፃ ሁኑ። በኢየሱስ ስም ነፃ ሁኑ። በኢየሱስ ስም ነፃ ሁኑ። በኢየሱስ ስም ነፃ ሁኑ። ከድግምት አሰራር ነፃ ሁኑ። ከግፈኛ እጅ ነፃ ሁኑ። ከጨካኝ እጅ ነፃ ሁኑ። በኢየሱስ ስም ነፃነትን እናውጃለን ከእግዚአብሔር ቤት። ምሕረትን እናውጃለን ከእግዚአብሔር ቤት። ሰላምን እናውጃለን ከእግዚአብሔር ቤት። ረፍትን እናውጃለን ከእግዚአብሔር ቤት። በረከትን እናውጃለን ከእግዚአብሔር ቤት። በኢየሱስ ስም ይሁን፣ በኢየሱስ ስም። ለጴጥሮስ ቤተ ክርስቲያን ስትጸልይ እግዚአብሔር መልአክ ላከ። ጣልቃ ገባ እግዚአብሔር። የተዘጋው በር ሳይከፈት በታምራት መውጣት ሆነለት። ማንኛውም ነገራችሁ መውጣት ይሆንለት በኢየሱስ ስም። የታሰረ ሰዋችሁ ይውጣ በኢየሱስ ስም። የተዘጋ ሰዋችሁ ይውጣ በኢየሱስ ስም። የት እንዳለ ያላወቃችሁት ሰው በኢየሱስ ስም ነፃ ነኝ ብሎ ይደውልላችሁ በኢየሱስ ስም። ነፃነት ይሁን በጌታ በኢየሱስ ስም። ብዙ ሰዎች በዚህ ሰዓት ጭንቀት ላይ ነው ያሉት። ወላጆቻቸው የት እንዳሉ የማያውቁ፣ ወንድማቸው የት እንዳለ፣ እህታቸው፣ ልጃቸው፣ ሚስቶቻቸው የት እንዳሉ የማያውቁ ጭንቀት የዋጣቸው ሰዎች አሉ። ዛሬ እግዚአብሔርን ጣልቃ ገብነት እንጠይቃለን። ትኩስ ዜና ስሙ በኢየሱስ ስም። መልካም ዜና ስሙ በጌታ በኢየሱስ ስም። መልካም ዜና ስሙ በጌታ በኢየሱስ ስም። እንደ ቤተ ክርስቲያን በእናንተ ጉዳይ ጣልቃ እንገባለን። በጌታ በኢየሱስ ስም ሲኦል የለቀቀውን እንከለክላለን። ሲኦል የፈታውን እንከለክላለን። እናስራለን በኢየሱስ ስም። የሞትን መልአክ እናስራለን። የጭንገፋን ኃይል እናስራለን። የመበተንን ኃይል እናስራለን። የክፋትን ኃይል እናስራለን። የግፍን ኃይል እናስራለን። በጌታ በኢየሱስ ስም የታሰረ ይሆን። የሲኦል ደጅ የተዘጋ ይሆን። ለዚች ሀገር የተከፈተ የሲኦል በር የተዘጋ ይሆን። የሞት በር የተዘጋ ይሆን። ይዘጋ በኢየሱስ ስም። ይዘጋ በኢየሱስ ስም። ለእናንተም እንጸልያለን። የሞት በር ይዘጋ፣ የኪሳራ በር ይዘጋ፣ የበሽታ በር ይዘጋ፣ የውድቀት በር ይዘጋ በኢየሱስ ስም። አብርሃም ጸለየ። ሶዶምና ጎሞራ ውስጥ ጣልቃ ገባ እግዚአብሔር። ሰው አወጣ እግዚአብሔር። የተዘጋች ከተማ አስቸኮሉት ይላል። አስቸኮሉት፣ ያን ጻድቅ ሰው አስቸኮሉት። ውጣ ከከተማው አሉ። ሲዘገይባቸው ጣልቃ ተገብቷል፣ ተማልዶለታል፣ ተጸልዮለታልና እጁን ይዘው ነው የሚለው ከከተማዋ አስወጡት። ዛሬ እጅ ይዞ የሚያስወጣ የእግዚአብሔር መልአክ በጌታ በኢየሱስ ስም ይለቀቅ። እጅ ይዞ የሚያስወጣ የእግዚአብሔር መልአክ ይለቀቅ። የእግዚአብሔርን ጣልቃ ገብነት እንጠይቃለን። በተዘጋ ደጅ ውስጥ እንጠይቃለን። በተዘጋ ሰፈር መንደር ውስጥ እንጠይቃለን። እጅ ይዞ የሚያወጣ የእግዚአብሔር እጅ ይንቀሳቀስ። የሚያወጣ የእግዚአብሔር እጅ ይንቀሳቀስ። የእናንተን ነገር የሚይዝ የአምላኬ እጅ ይለቀቅ በኢየሱስ ስም። ታምናላችሁ? የእናንተም ይለቀቃል። ታምናላችሁ? የአገርም ይለቀቃል። የአገርም ይለቀቃል። እግዚአብሔር እንደተናገረን አዲስ አድማስ ሆኗል። እግዚአብሔር እንደተናገረን አዲስ ነገር ሆኗል። እግዚአብሔር እንደተናገረን አዲስ ነገር ሆኗል። አዲስ ነገር ሆኗል። አዲስ ነገር ሆኗል። Father፣ በኢየሱስ ስም እንጸልያለን። ሃሌሉያ። እግዚአብሔር ሆይ በሉ እስኪ። ዓይኔ እያየ ጆሮዬ እየሰማ የኔ ነገር ሲሞት ከእንግዲህ በኋላ አላይም። አይሆንም እላለሁ፣ አይሆንም እላለሁ፣ አይሆንም እላለሁ። በምድር የምታስረው በሰማይ የታሰረ ይሆናል ብለኸኛል። በምድር የምትፈቅደው በሰማይ ይፈቀዳል ብለኸኛል። በምድር የምትከለክለው በሰማይ ይከለከላል ብለኸኛል። ሞትን እያየሁ ዝም አልልም፣ እከለክላለሁ። ጭንገፋ እከለክላለሁ። ውድቀት እከለክላለሁ። ኪሳራ እከለክላለሁ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ዛሬ ከለከልኩ። ሁከትን ከለከልኩ። ረብሻን ከለከልኩ። ሞትን ከለከልኩ። አሰርን በኢየሱስ ስም፣ አሰርን በኢየሱስ ስም። የሰላምን መልአክ ፈታን በኢየሱስ ስም። የረፍትን መልአክ ፈታን በኢየሱስ ስም። የስኬትን መልአክ ፈታን በኢየሱስ ስም። የክንውንን መልአክ ፈታን በኢየሱስ ስም። ይፈቱ በኢየሱስ ስም። ፍቅር ይፈታ፣ ሰላም ይፈታ፣ በረከት ይፈታ፣ እረፍት ይፈታ፣ መከናወን ይፈታ፣ ደስታ ይፈታ በኢየሱስ ስም። ርኅራኄ ይፈታ፣ ተንኮል ይታሰር፣ ሴራ ይታሰር። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስምህ ይባረክ፣ ስምህ ይባረክ። ሰይጣን የፈታባችሁ ሰራዊት አለ፣ ዛሬ እናስረዋለን። ሰይጣን የፈታባችሁ መከራ አለ፣ ዛሬ እንከለክለዋለን። ማዕበሉ ሊውጣቸው ሲመጣ ኢየሱስን ቀሰቀሱት። ስንጠፋ አይገድህም አሉት። ኢየሱስ ተነሳና ማዕበሉን ዝም በል አለ። ወጀቡን ጸጥ በል አለ። እያየ እንዲሞቱ አልፈቀደም። እኔና እናንተ ከእንግዲህ በኋላ እያየን ጀልባችን አይሰጥምም። እያየን ሞት አይሆንም። ዝም በል ያልነው ዝም ይላል። ጸጥ በል ያልነው ጸጥ ይላል። በኢየሱስ ስም ጸጥታ ይሆን። በኢየሱስ ስም ታምራታዊ ጸጥታ ይሆን። ድንቅ ጸጥታ ይሆን። በኢየሱስ ስም ይሆን። ተስማምታችኋል ከኔ ጋር? ከእናንተ ሁለቱ በማናቸውም በሚስማሙት በሰማይ ካለው ከአባቴ ዘንድ ይደረግላቸዋል። ሰላም ትጠባበቃላችሁ። ከዚህ ጸሎት በኋላ ታምራት ትጠባበቃላችሁ። በጌታ በኢየሱስ ስም እጆቻችንን እናነሳለን። ጸጥታ ይሁን በጌታ በኢየሱስ ስም። ታምራታዊ ጸጥታ ይሁን። ከ expectation ውጭ የሆነ ድንቅ የሆነ ጸጥታ ይሁን። ድንቅ የሆነ ረፍት ይሁን። ድንቅ የሆነ ሰላም ይሁን። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ሃሌሉያ፣ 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 ሃሌሉያ። የእናንተም በጋራ ነው እየጸለይን ያለው። መጥቶ እጅ ባይጫንባችሁ፣ ትንቢት ባይነገራችሁ፣ ይህ የጋራ ጸሎት የታሰረን ይፈታላችኋል። ሰይጣን ያሰረውን ይፈታዋል። ሰይጣን የከለከለውን ይለቀዋል። ጸሎት እንዳይመለስ ከለከለ አለ።
የሚከለክል አለ። ነገር ግን እኛ የከለከለውን እንከለክለዋለን። እኛ ከሁለት በላይ ነን። ጌታ ምን አለ? ከእናንተ ሁለቱ በሚለምኑት ነገር ቢስማሙ እኔ በእናንተ ነገር መፈታት ተስማምቻለሁ። እናንተስ ጎናችሁ ካለው ሰው ጋር ተስማምታችኋል? ነገሩ ይፈታለት፣ ነገሩ ይለቀቅለት፣ ይለቀቅለት። ምን እንዳለ ጥያቄ ያዙትና እኛ ግን agree አድርገናል። እኛ ስንፈርም እግዚአብሔር አያነበውም ብያቸዋለሁ ካሁን በፊት። የጋራ ጸሎት ኃይል እዚህ ላይ ነው ያለው። የጋራ ጸሎት ምንድን ነው? በምድር ካላችሁት ከእናንተ በምትጠይቁት በማናቸውም ጉዳይ ብትስማሙ፣ በማናቸውም ማለት even አላነበውም ማለቱ ነው። አላነበውም፣ የስምምነት ደብዳቤያችሁን አላነበውም። Even ጸሎታችሁ ምን እንደሆነ እኔ አልሰማም፣ መስማማታችሁ ብቻ ማለቱ ነው። Unconditional ነው። ክብር ለጌታ ይሁን። ግን አንድ ነገር ይጠይቃል። መስማማት በሉ እስኪ። መስማማት ደግሞ ከራስ መውጣት ይጠይቃል። ለምሳሌ ብሔር የሌለው ሰው ስለሌለ ብሔር ስል ቅር አይበላችሁ። የሌለው ሰው የለም። As if እኔ ከሰማይ የመጣው ያህል ማለት ነው። እና ቅር አይበላችሁ። ለምሳሌ ከብሔራችሁ ሳትወጡ የምትጮሁት ጩኸት ስምምነት የለውም። ለምን? ጎናችሁ ያለው ወይ አማራ ነው፣ ወይ ትግሬ ነው፣ ወይ ኦሮሞ ነው፣ ወይ ጉራጌ ነው። ስለዚህ እግዚአብሔር ሆይ ሰላም ይሁን ስንል ሳይገለው የምትሉ ከሆነ ይሄ agreement አይደለም። ይሄ agreement አይደለም። ለዚህ ነው በሚጠይቁት በማናቸውም ቢስማሙ ማለት አንደኛው የአንደኛው ፍላጎት የእሱ ፍላጎት ቢሆን፣ የዛኛው ሰላም የእሱ ሰላም ቢሆን፣ የዛኛው በረከት የእሱ በረከት ቢሆን፣ የዛኛው ከፍታ የእሱ ከፍታ ቢሆን፣ ያን ጊዜ አለ እግዚአብሔር እኔ አላነበውም ይሆንላችኋል አለ። If you agree, I agree። እናንተ ከተስማማችሁ እኔ በጸሎታችሁ ምን ብያለሁ? ተስማምቼ። ተስማማላችሁ? ዛሬ በኢትዮጵያ ላይ ሰላም ይሆን፣ በእናንተ ቤት ላይ ሰላም ይሆን። የተያዘ ነገራችሁ ይለቀቅ፣ ቤታችሁ በበረከት ይሞላ። ጎናችሁ ያለውን ሰው ዞር በሉና አትያያዙ፣ ግን ዞር በሉና፣ ይሄ አትያያዙ የሚል ስለመጣ ዞር በሉና ከፍታ ከፍታዬ ነው በሉት። ቤተሰብ የሆናችሁ ወዳልሆነው ዙሩ። ከፍታ ከፍታዬ ነው። ሰላም ሰላሜ ነው። ብልጽግና ብልጽግናዬ ነው። ክብር ክብሬ ነው። ስለዚህ ዛሬ በሉት በአንተ የጸሎት ጥያቄ ተስማምቻለሁ። ከፍታ ነው ከፍ በል። በረከት ነው ተባረክ። ሰላም ነው ሰላም ይብዛል። ክብር ነው በኢየሱስ ስም ክበር። በጌታ በኢየሱስ ስም የተዘጋ ነገር አለ ይከፈትልህ። የተያዘ ነገር አለ ይለቀቅልህ። የታሰረ አለ ይፈታልህ። ተስማምቻለሁ። ያንተ ነገር መፈታት የኔ ነገር መፈታት ነው። ያንተ መባረክ የኔ መባረክ ነው። ተስማማው በኢየሱስ ስም። አሜን አሜን። ሃሌሉያ። ስንት ሰው እንደተለቀቀለት ያምናል? ታማችኋል፣ ተፈውሳችኋል፣ ተባርካችኋል። ሃሌሉያ ሃሌሉያ። ያ ማለት ነው if you agree ማለት ያ ነው። ትናንት ወዲያ ከትናንት ወዲያ ቤቴ ያው ሂጄ አንድ ክፍል ረዥም ሰዓት አሳልፋለሁ። ቁጭ ብዬ ጋደም ብዬ ነግሬዋለሁ ይመስል እንቅልፍ አጣሁ። እኔ ራሴ እዛ ከተማ ያለሁ ያህል ማለት ነው፣ ያለው ያህል፣ እዛ ከተማ ውስጥ ያለው ያህል፣ ጦርነቱ ያ መድፉ የሚሰማኝ ያህል፣ ታንኩ የሚታየኝ ያህል፣ ቤቴን ዘግቼ የተቀመጥኩ ያህል አሰብኩት። አስጨነቀኝ፣ በጣም አስጨነቀኝ። እና እንደዚህ ባፌ አይደለም ልቤ ግን ይጮህ ነበረ። እግዚአብሔር ሆይ እባክህ ጣልቃ ግባ። የዓለም መንግስታት ዜና ማሰራጫዎች፣ እዚህም የአዲስ አበባው የሚለው ብዙ ነው፣ ግን አንተ ሌላ ማድረግ ትችላለህ።
ሌላ ነገር ማድረግ ትችላለህ። እግዚአብሔር እኮ ቸር አምላክ ነው። አሁንም ይችላል። አሁንም አልመሸም። ይችላል። እግዚአብሔር ይችላል። ግን ከኛ ስንወጣ ነው። ከኛ ከራሳችን የሚማልድ ሰው በሚማልድለት ሰው ጫማ መግባት መቻል አለበት። ያኔ ነው ምልጃ ምልጃ የሚሆነው። ምልጃ ምልጃ የሚሆነው ጎራ ይዘን አይደለም። በዛ ሰው ህይወት ውስጥ ገብተን፣ ለምሳሌ ላላገባ ሰው ነው የምትጸልዩት። ያገባችሁ ሰው፣ እኔ ብዙ ጊዜ እናገር ነበር፣ አሁን ብዙ ስለማንገናኝ፣ ያገባችሁ ሰዎች ዕዳ አለባችሁ ላላገቡ እላለሁ። ለምን እኔ በእነሱ ጫማ ሆኜ ማየት አለብኝ። አይታችሁ ታውቃላችሁ? ግን ጸሎታችን ያን ያህል ጥንካሬ መልስ የለውም። ብዙ ጊዜ ምልጃችን ጣልቃ አያስገባም። ለምን? እኛ ልጅ አለን፣ እንጫወታለን። ልጅ ስለሌለው ነገር we don't care፣ ለምን feel አረገ ሁሉ እኮ ልንል እንችላለን። እኛ ምንም በቃ እኔስ ብሆን አደለም አግብቼ ወልጄ አለማግባቴ ቢራዘም ኖሮ ብላችሁ አስቡ። ያገባችሁበትን ቀን አስቡና ያገባሁበት ቀን እንዲያው በአንድ ዓመት ተራዝሞ ቢሆን፣ እንዲያው በ2 ዓመት ባላገባ ሳትሉ ማለት በ2 ዓመት ቢራዘም ኖሮ፣ የወለድኩት ጊዜ ነበረ፣ ከወለድኩት ጊዜ እንዲያው አንድ 3 4 ዓመት ዘግይቶብኝ ቢሆን ኖሮ ምን ነበር ይሰማኝ የነበረው? ያኔ ነው ምልጃ እውነተኛ የሚሆነው፣ ያኔ ነው። ከኔ ጋር ናችሁ? መስማማት እውነተኛ የሚሆነው፣ በጸሎት መስማማት እውነተኛ የሚሆነው ያኔ ነው። ዛሬ እንደዚህ ከወጣችሁ ታምራት መሆን ይጀምራል። ዝም ብሎ እግዚአብሔር ጣልቃ ስታስቡ እግዚአብሔር ጣልቃ ይገባል። ስለዛ ሰው ዝም ብላችሁ ስትጨነቁ እግዚአብሔር አብሮ ይጨነቃል፣ ከእናንተ ጋር ይጨነቃል። ለዛ ሰው ስትጨነቁ ወይኔ ይሄ ወንድም፣ ይሄ እህት፣ እቺ እህት ምናምን ማለት ስትጀምሩ፣ ዝም ብላችሁ እኮ ወደ ጸሎት ሳትሄዱ እግዚአብሔር ወዲያው መስማት ትጀምራላችሁ። እግዚአብሔር መልካም አረገልኝ፣ እግዚአብሔር ደረሰልኝ፣ እግዚአብሔር ጎበኘኝ የሚል ዜና ትሰማላችሁ። ጌታ ስሙ ይባረክ። ከዛ እንደ ክርስቶስ ተልእኮ ቤተ ክርስቲያን አቤት እንዴት አይነት joyful የሆነ church ነው የምንሆነው። እንደዚህ ስሙ አዎ፣ በጣም በጣም ጌታ ስሙ የተባረከ ይሁን። በጣም በጣም ሃሌሉያ። ከዛሬ ጀምሮ በሉ እስኪ ራሴን በወንድሜ ስፍራ አድርጌ፣ በእህቴ ስፍራ አድርጌ፣ በሚያገለግለውም ሰው ስፍራ አድርጌ እማልድለታለሁ፣ እማልድላታለሁ። ይህን በቃ የሚገርመው ሁለት ነገር አይቻለሁ በዚህ አሁን በማወራቸው። አንደኛ ሳትጸልዩ እግዚአብሔር ታምራት ያደርጋል። አንዳንዴ እኔን ሰምቶ ነው ወይስ ሌሎች ናቸው ምናምን በጣም ግራ ትጋባላችሁ። አንዳንዱ ሆኖ የምትሰሙት ነገር ከእናንተ አእምሮ በላይ ይሆናል፣ ከአእምሯችሁ በላይ ይሆናል። እኔ አንድ ጊዜ ምን ሆነ መሰላችሁ? ትልቅ የእግዚአብሔር ሰው፣ በዓለም ላይ የታወቀ የእግዚአብሔር ሰው ጋብቻው ላይ ፍች መጣ እና ሚዲያዎች ሁሉ ሲያወሩ እኔ አልጋዬ ላይ ሆኜ እምባዬ መጣ። እኔ ራሴን እሱ ውስጥ አድርጌ ያየሁት ከዛም በላይ ሆኖ ታየኝ። ለምን? እሱ በጣም የታወቀ ነው። እግዚአብሔር ብዙ ዘመን ተጠቅሞበታል። እኛን አገልግሏል። ባያቀንም ብዙ ነገር ታየኝ እና እምባዬ መጣ። እግዚአብሔርን ተማጸንኩ፣ ተንበረከኩ፣ ጸለይኩ። እግዚአብሔር ሆይ እባክህ አንተ መንገድ አለህ። Already በፍርድ ቤት ያለቀ ፍች ያለቀ አገር የሰማው እሱ እንዲያውም ሲያገለግል አንዳንዴ በቀልድ አድርጎ ታገቢኛለሽ፣ እኔ ሚስት የለኝም ሁሉ ማለት የጀመረ ሰው ነው። ግን የሚገርማችሁ ታምራት ሆነ። እኔ አንድ ቀን ሳይ እንደገና ተጋቡ የሚል ዜና ሳይ እንደገና ተጋቡ። እራሳችሁን በዛ ሰው ቦታ አድርጋችሁ ስታዩት ነው እውነተኛ ጸሎት መጸለይ የምትችሉት። እግዚአብሔር ደግሞ ይጠቀምባችኋል። ልክ ራሳችሁን በዛ አሁን የታመመ ሰው ልትጸልዩ ስትሄዱ ህመሙ የእናንተ እንደሆነ አድርጋችሁ feel ካረጋችሁት የ healing power በእናንተ ያልፋል። That is the secret። በቃ የፈውስ ኃይል በእናንተ ያልፋል። እናንተ እንደታመመ ከታሰሩት ጋር እንደታሰረ ሆናችሁ እኮ ነው የሚለው። እንደምን ሆናችሁ? እንደታሰረ ሆናችሁ ከታሰሩት ጋር። ይሄ ነው። Father እናመሰግንሃለን፣ ስምህን እንባርካለን። ዛሬ ብዙ ሰው ስለተፈወሰ እናመሰግንሃለን።
በቃል ስለመጣው ፈውስ እናመሰግንሃለን። በጸሎት ስለመጣው ፈውስ እናመሰግንሃለን። ቤታችን ስለተፈወሰ ተመስገን። አገር ስለተፈወሰች ተመስገን። ጣልቃ ስለገባ ተመስገን። ነገር ስለተለወጠ ተመስገን። በጌታ በኢየሱስ ስም ሃሌሉያ፣ ሃሌሉያ። ደስ ያለው ጌታን ከፍ ከፍ ያድርገው። ከፍ ባለ ድምፅ ደስ ያለው ሰው ሃሌሉያ። ስሙ ለዘላለም ይባረክ። ሃሌሉያ። ተባረኩ። ቁጭ በሉ። ዛሬ ደስ የሚል ቀን ነው አይደለም? ጌታ ስሙ ይባረክ።